አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች፣ እንደምን ሰንብታችኋል? እነሆ ዛሬም ተገናኝተናል በተስቢህ ካፌ። የዛሬው መሰናዷችን የምድራችን ወርቃማው ትውልድ 14ተኛውን ክፍል ይዞ ቀርቧል። ዛሬ የመረጥነው ሰሐባ ኡሰይድ ኢብን ሁደይር ይባላል። የኡሰይድን ታሪክ እናስደምጣችኋለን። ትወዱታላችሁ ብለን እናምናለን። Like ና share ማድረግ አይረሳ። አዲስ የሆናችሁ የተስቢህ ካፌ ቤተሰቦች subscribe አድርጉና የደወሏን ምልክት ተጫኑ። ቤተሰባችንን ተቀላቀሉ። አብራችሁን ላላችሁና የቤተሰባችን ቁጥር እንዲጨምሩ ላደረጋችሁ ሁሉ ከፍ ያለ ምስጋናችንን እናቀርባለን። ኡሰይድ ኢብን ሁደይር ረዲየላሁ አንሁ እንደሚከተለው ይቀርባል። መልካም ቆይታ ይሁንልን። ኡሰይድ ኢብኑ ሁደይር ረዲየላሁ አንሁ በኢስላም ታሪክ ውስጥ የመጀመሪያ እንደሆነ የሚነገርለት ሚስዮናዊ ተልእኮ የተፈጸመው በወጣቱ ሙስሊም ሙስዓብ ኢብኑ ኡመይር ነበር። ወደ የስሪብ ወይም ደግሞ የአሁኗ መዲና ከተማ በመሄድ የኸዝረጅ ጎሳ አባል በሆነው አሳድ ኢብኑ ዘራፍ በተባለ እውቅ ግለሰብ ቤት መኖር ጀመረ። ወደ አላህ ለሚደረገው የዳዕዋ ስርጭትና ነቢዩን ሰለላሁ ዐለይሂ ወሰለም ለማስተዋወቅ ለሚያከናውነው ድርጊት እንደ ቢሮ የምታገለግል አንዲት ክፍልም አዘጋጀ። ወጣቱ ሙስዓብ የሚያሰማውን ዳዕዋ ለማድመጥ የሚመጡ ወጣቶች ቁጥር በርካታ ነበር። በወቅቱ የንግግሩ መጣፈጥ እንደ መግነጢስ ስቧቸው፣ የማስረጃዎቹ ግልጽነት፣ የጸባዩ ማማርና ከውብ ፊቱ ላይ የሚንጸባረቀው ኢማናዊ ገጽታ ወጣቶቹን ይበልጥ አማሏቸዋል። ከዚህ ሁሉ በበለጠ ግን በየጊዜው የሚያነበው ቁርአን የስበት ኃይል በቁጥጥር ስር አውሏቸዋል። የደረቁ ቀልቦች በዚሁ ቁርአን ይለዝባሉ። የወንጀለኞች እንባ በጸጸት ይፈሳል። ከሚሰጣቸው ትምህርቶች በኋላ ወደ ኢማን አድማስ የሚገቡ ወገኖች ጥቂት አልነበሩም። ከዕለታት አንድ ቀን አስዓድ ኢብኑ ዙራራ ዳዒ ከሆነው እንግዳው ጋራ ከበኒ አብደል ዓሻር ጎሳ አባላት ጋር ለመወያየትና ኢስላምን ለማስተማር ሄደ። ከጎሳው አባላት የአትክልት ቦታም ከተምር ዛፍ ስር ተቀመጡ። ሙስዓብ ኢብኑ ኡመይርን ከሌሎቹ ቀደም ሲል ኢስላምን የተቀበለ ይበልጥ ግንዛቤውን ለማስፋት፣ ሌሎቹ ደግሞ እንደ አዲስ የኢስላምን ተልእኮ ለመረዳት በጽሞና ማዳመጣቸውን ቀጠሉ። ይሄ በእንዲህ እንዳለ የአውስ ጎሳ ሹማምንት የነበሩት ኡሰይድ ኢብኑ ሁደይርና ሰዓድ ኢብኑ ሙዓዝ አንድ የመካ ሙስሊም ከቤታቸው አቅራቢያ በእንግድነት እንዳረፈና የዳዕዋ እንቅስቃሴ በማድረግ ላይ እንደሆነ፣ በተጨማሪም አስተናጋጁም አስዓድ ኢብኑ ዙራራ መሆኑ ተገለጸላቸው። ሰዓድ ኢብኑ ሙዓዝ ለኡሰይድ እንዲህ አለው።
ኡሰይድ ወዳጄ፣ ወደዚያ ከመካ ወደ መጣው ወጣት ሂድ። ወጣቱ ወደ ሀገራችን የመጣው ደካማዎችን ለመሸንገል አማልክቶቻችንን ለማጥላላት ነው። ስለዚህ ገስጸው፣ ከእንግዲህ ወዲያ ሀገራችንን እንዳይረግጥም አስጠንቅቅ።
ንግግሩን በመቀጠልም
እኔ በአክስቴ ልጅ በአስዓድ ኢብኑ ዙራራ ጥላ ስር ባይሆን ኖሮ፣ በእሱም ጥበቃ ባይደረግለት ኖሮ እኔው ራሴ እገላግልህ ነበር
አለ። ኡሰይድ የጦር መሳሪያውን በመታጠቅ ሙስዓብ ኢብኑ ኡመይር ትምህርት ወደሚሰጥበት የአትክልት ቦታ ሄደ። አስዓድ ኢብኑ ዙራራ ወደ እነርሱ እየመጣ መሆኑን ተመለከተ። ለሙስዓብም እንዲህ በማለት ነገረው።
ሙስዓብ ሆይ፣ ችግር ላይ ነህ። ይህ ሰው በሕዝቦቹ ዘንድ ተሰሚነት ያለው ሰው ነው። ብሩህ አእምሮና መልካም ስነ ምግባርም አለው። ኡሰይድ ኢብኑ ሁዳይር ይባላል። እሱ ከሰለመ በርካታ ሰዎች ተከትለውት ወደ ኢስላም ይገባሉ። ስለዚህ ልብህን ለአላህ አጥርተህ አናግረው፣ በሚገባም ኢስላምን አስረዳው።
ኡሰይድ ኢብኑ ሁደይር በተሰበሰቡት ሰዎች መካከል ቆመ። ወደ ሙስዓብና ባልደረባዎቹ በመዞርም
ለምንድን ነው ወደ ሀገራችን የመጣችሁት? ደካማዎቻችንም ታታልላላችሁ አይደለም? ሕይወታችሁን የምትፈልጉት ከሆናችሁ ከዚህ ጥፉ፣ ከዚህ ራቁ
አለ። ሙስዓብ በእምነት ብርሃን በሚያንጸባርቀው ፊቱ ኡሰይድን ተመለከተው። መግነጢሳዊ ኃይል ባለው ምትሃታዊ ንግግሩ አናገረው። እንዲህ አለው።
አንተ ክቡር መሪ ሆይ፣ አንድ በጎ ነገር ልትፈጽምልን ትችላለህ? ምን ይሆን?
አለ ኡሰይድ። እኛ ጋር ተቀመጥና የምንለውን እንድታደምጥ እንፈልጋለን። የምንለውን ነገር ከወደድከው ትከተለዋለህ፣ የማትወደው ከሆነ ደግሞ ከአንተ ፊት እንሰወራለን። ከእንግዲህ ወደ አንተ አንመለስም አለው። ኡሰይድም
እውነቴን ነው
በማለት ቀስቱን መሬት ላይ ሰካና ቁጭ በማለት በጥሞና ማዳመጥ ጀመረ። ሙስዓብም የኢስላምን ጭብጥ አስረዳው። የቁርአን አናቅጾችን አነበበለት። ኡሰይድ ሚስጥረ ቁርአንን ተገነዘበ። ፊቱ በደስታ ፈነጠቀ። የምትናገረው ንግግር እንዴት ይጣፍጣል! የምታነበው ቃል እጅግ ያማረ ነው አለ። ወደ ኢስላም ለመግባት ስትሹ ምንድን ነው የምትፈጽሙት? አለው። ገላህን ታጠብ፣ ልብስህንም አጽዳ። ከዚያም ከአላህ በስተቀር አምላክ እንደሌለና ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መስክር። በመጨረሻም ሁለት ረካዓ ሰላት ስገድ አለው ሙስዓብ። ኡሰይድ የጉድጓድ ውሃ ከሚገኝበት ቦታ በመሄድ ታጠበ። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መሰከረ። የእርሱ መስለም ሰዓድ ኢብኑ ሙዓዝም እንዲሰልም ምክንያት ሆነ። ሁለቱ ሰዎች ኢስላምን መቀበላቸውም በርካታ የአውስ ነገድ ሰዎች እንዲሰልሙ ሰበብ ሆነ። መዲናም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የስደት ከተማ ለመሆንና ለታላቁ ኢስላም መንግስት ማዕከልነት የበቃችው የሙስዓብ ያላሰለሰ ጥረት ባስገኘው ፍሬ ነው። ኡሰይድ ኢብኑ ሁደይር ቁርአንን ከሙስዓብ አንደበት ከሰማበት ጊዜ አንስቶ እጅግ በጣም ወደደው። ሙሉ ጊዜውንም በቁርአን ላይ ማዋል ጀመረ። የኡሰይድ ታሪክ በሁለት ገጽታዎች ላይ ያተኮረ ሆነ። አንድም በአላህ መንገድ ላይ ለመጋደል ይዘምታል፣ ወይም መስጂድ ገብቶ ቁርአን ይቀራል። ድምፁ የሚያምርና አንደበቱ ግልጽ ነበር። ይበልጥ ቁርአን ለማንበብ የሚመርጠው ጊዜ አይኖች በሚተኙበትና ሌሊቱ ሲሰክን ነበር። ሌሎቹ ሰሓባዎች ኡሰይድ ቁርአን የሚያነብበትን ጊዜ በመከታተል ያደምጡት ነበር። ቁርአን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ እንደወረደ አድርጎ የሚያነብ ሰው እጅግ የታደለ ሰው ነው። በኡሰይድ የቁርአን ንባብ የምድር ሰዎች እንደተማረኩ ሁሉ የሰማይ መላእክትም ተደንቀዋል። ኡሰይድ በአንድ ምሽት የቤት ውስጥ ሥራዎቹን በመፈጸም ላይ ነበረ። የሕያ የተባለ ልጁም ከጎኑ ተኝቷል። ጥቂት ፈንጠር ብሎም ለጂሃድ የተዘጋጀ ፈረሱ ታስሯል። ሌሊቱ ንፋስና ውሽንፍር የሌለበት ጸጥ ያለ ነበር። የከዋክብቶች ዓይን መሬትን በአትኩሮት የሚመለከቱ ይመስላሉ። ኡሰይድ ይህን ግርማ ሞገስ የተላበሰ ሌሊት ቁርአን በማንበብ ሊያስጌጠው ፈለገ። ማንበቡንም ጀመረ። አሊፍ ላም ሚም ዛሊከ። ፈረሱ ቁርአን ሲሰማ የታሰረበትን ገመድ እስኪበጥስ ድረስ በደስታ ጨፈረ። በሁኔታው የተገረመው ኡሰይድም ዝም አለ። ፈረሱም እንቅስቃሴውን አቆመ። ኡሰይድ ማንበቡን ቀጠለ።
أولئك على هدى من ربهم وأولئك هم المفلحون።
ፈረሱ አሁንም የደስታ እንቅስቃሴውን ቀጠለ፣ ካለፈው በበለጠ ሁኔታ። ኡሰይድ ዝም አለ። ፈረሱም እንዲሁ ይህንኑ ድርጊት ደጋግሞ ፈጸመ። ፈረሱ ምላሽ መስጠቱ አልቀረም። ቁርአን ማንበቡን ሲቀጥል ፈረሱም ጭፈራውን ይቀጥላል። ሲያቆም ደግሞ እርሱም እንቅስቃሴውን ይገታል። ልጁ ያሕያን ፈረሱን እንዳይረግጥበት በመስጋቱም ሊቀሰቅሰው ተጠጋ። በቅጽበትም ወደ ሰማይ እይታውን አቀና። ታይቶ የማይታወቅ ጽልመታዊ ዳመና አስተዋለ። በደመናው ላይ የተንጠለጠለ የሚመስል ብርሃን መታየት ጀመረ። ከአድማስ አድማስ ብርሃን ፈነጠቀ። ይሄ ብርሃን ግን ከእይታው እስኪሰወር ድረስ ወደ ላይ እየራቀው ሄደ። ኡሰይድ ሲነጋ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመሄድ ያጋጠመውን ክስተት አወሳላቸው። መላእክት ናቸው፣ አንተን ሲያደምጡ ነበር። ኡሰይድ ሆይ፣ መቅራትህን ብትቀጥል ኖሮ ለሰዎች ድብቅ ባልሆነ መልኩ ይታዩ ነበር አሉት መልእክተኛው ሰለላሁ ዐለይሂ ወሰለም። ኡሰይድ በቁርአን ፍቅር እንደተጠመደ ሁሉ ነቢዩ መሐመድንም ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዳቸው ነበር።
ደስታ የሚጎናጸፈውና ነፍሱ የምትመጥቀው ቁርአን ሲያነብና ሲያዳምጥ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ሲመክሩ ወይም ሲያወሩ ሲመለከታቸው እንደሆነ ገልጿል። ከሚመኛቸው ነገሮች አንዱ የነቢዩን ሰለላሁ ዐለይሂ ወሰለም የሰውነት ክፍል መንካት ነበር። ክቡር አካላቸው የእርሱን አካል እንዲነካለት ይፈልግ ነበር። አንድ ቀን ግን ይኸው ምኞቱ ተሳካለት። እንዲህ ሆነ። ኡሰይድ ከሰዎች ጋር እየተነጋገረ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሐሳቡን ለመደገፍ ከሽንጡ አካባቢ ቆንጠጥ አድርገው ታለፉ። ኡሰይድ እንዲህ አለ፣ የአላህ መልእክተኛ ሆይ አቆሰሉኝ እኮ አለ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኡሰይድ ሆይ ለተፈጸመብህ ጉዳት አጸፋውን መመለስ ከፈለክ ማድረግ ትችላለህ አሉት። እኔን ሲቆነጥጡኝ በአካሌ ላይ ልብስ አልነበረም፣ እርስዎ እኮ ልብስ ለብሰዋል አላቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ልብሳቸውን እስከ ተወሰነው ክፍል ገለጡት። ኡሰይድ ተመቸው። በብብታቸውና በሽንጣቸው መካከል ያለውን ሰውነት ሙሉ በሙሉ ሳመ። እንዲህም ሲል ደስታውን ገለጠ። አባቴና እናቴ ሰውሎት የአላህ መልእክተኛ ሆይ ይህቺ እርስዎን ካወቅኩ ጀምሮ ስመኛት የነበረች ጉዳይ ናት። አሁን ግን አግኝቻታለሁ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በበኩላቸው ለኡሰይድ ያላቸውን ፍቅርና አክብሮት ይገልጹ ነበር። ኢስላምን ቀድሞ የተቀበለና በኡሁዱ ጦርነትም ለእርሳቸው ጋሻና ደጀን ሆኖ በማገልገል 7 ቦታ ክፉኛ መቁሰሉን ይጠቅሳሉ። በሕዝቦቹ ዘንድ የነበረውን ክብርና ተሰሚነትም ያውቁለት ነበር። ከጎሳው አባላት መካከል እርቅ ማውረድ የሚያስፈልጋቸው ሰዎች በሚኖሩበት ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም ኡሰይድን በመያዝ ነበር ሽምግልናውን የሚያካሂዱት። ኡሰይድ እንደገለጸው ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመሄድ ከአንሷር ወይም የመዲና ከተማ ነዋሪዎች መካከል እጅግ በጣም ከፍተኛ ችግር ያለበት ቤተሰብ እንዳለና አብዛኛዎቹ የቤተሰቡ አባላትም ሴቶች መሆናቸውን ገለጽኩላቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም ኡሰይድ ሆይ በእጃችን ያለውን ሁሉ ወጪ ካደረግን በኋላ ነው የመጣኸው። ወደፊት ገንዘብ በእጃችን ሲገባ ይህንን ቤተሰብ አስታውሰን አሉት። ከጥቂት ጊዜ በኋላ የኸይበር ጦርነት ግዳይ መጣላቸው። ለሙስሊም ወገኖቻቸው አከፋፈሉት። በተለይ ለመዲና ሰዎች በርከት ያለ ዕጣ ሰጡ። ለእነዚያ ለተቸገሩ የቤተሰብ አባላትም እንዲሁ ዳጎስ ያለ ገንዘብ አደረሱ። እኔም አላህ ዋጋውን ይክፈሉ አልኩ። እሳቸውም እናንተ አንሷሮች አላህ ያማረ ምንዳ ይስጣችሁ። እኔ እናንተን ካወቅኩበት ጊዜ ጀምሮ ጨዋና ትዕግስተኛ መሆናችሁን ነው ያጤንኩት። ከእኔ በኋላ ሰዎች በእናንተ ላይ አድሎ ይፈጽማሉ። እኔ ጋር በአኼራ እስክትገናኙና ቃል የተገባላችሁን ብርቅዬ ሐውድ እስክታገኙ ድረስ ታገሱ አሉት። ኡሰይድ በመቀጠል እንዲህ ይላል። ዑመር ኢብኑል ኸጣብ ረዲየላሁ አንሁ በትረ ስልጣኑን በጨበጡበት ወቅት ገንዘብና ቁሳቁስ ለሙስሊሞች አከፋፈሉ። ለእኔም አንዲት ጌጥ ላኩልኝ። አነስተኛ በመሆኗ አልወደድኳትም። መስጊድ ውስጥ ባለሁበት ለእኔ ከተላከው የሚበልጥ ረጅም ጌጥ ያጠለቀ የቁረይሽ ወጣት ተመለከትኩ። ከእኔ ጋር ለነበሩ ሰዎች መልእክተኛው ሰለላሁ ዐለይሂ ወሰለም ከእኔ በኋላ ከፍተኛ አድሎ ታያላችሁ ሲሉ መናገራቸውን ጠቀስኩላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት እውነት ነበር። ወጣቱ ልጅም ወደ ዑመር ረዲየላሁ አንሁ በመሄድ የተናገርኩትን ገለጸላቸው። በፍጥነትም ወደ እኔ መጡ። እየሰገድኩ ነበር። ሰግጄ ስጨርስ ወደ እኔ ተጠጉና ምንድን ያልከው በማለት ጠየቁኝ። ያየሁትንና የተናገርኩትን ገለጽኩላቸው። አላህ ይማርህ፣ ይህቺ ወጣቱ ያደረጋት ጌጥ ወደ እከሌ የላኳት ጌጥ ነበረች። ሰውየው የአንሷር ሰው ነው። በአቀባ ስምምነት በበድርና በኡሁድ ጦርነት ተሰልፏል። ይሄ ወጣት ከዚህ ሰው ገዝቶ ነው ያጠለቀው። ለመሆኑ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናግረውታል ያልከው ትንቢት በእኔ ዘመን የሚፈጸም ይመስልሃል? አትሳሳት አሉኝ። የምእምናን አዛዥ ሆይ በእርስዎ ዘመን እንደማይፈጸም ተስፋና እምነት አለኝ በማለት ሂሱን ተቀበልኩ። ኡሰይድ ከዚህ በኋላ ብዙም አልቆየም። ዑመር ረዲየላሁ አንሁ ገና በስልጣን ላይ እያሉ ወደ አኼራ ሄደ።
በሞተበት ወቅት 4000 ድርሃም የሚደርስ ዕዳ እንዳለበትም ታወቀ። ወራሾቹም የእርሱን ይዞታ የነበረን መሬት በመሸጥና ዕዳውን ለመክፈል አሰቡ። ዑመር ረዲየላሁ አንሁ ይህን ጉዳይ ሲሰሙ እንዲህ አሉ።
እኔ የወንድሜን የኡሰይድን ልጆች በሰዎች ላይ ጥገኛ ሆነው በድህነት እንዲኖሩ አልሻም።
ዑመር ረዲየላሁ አንሁ ከአበዳሪዎቹ ጋር በመወያየት ብድሩ የሚከፈልበትን መንገድ አመቻቹ። የኡሰይድ መሬትም ለወራሾቹና ለልጆቹ ቀሪ ሆኖ ቀረ። ኡሰይድ ኢብኑ ሁደይርን አላህ የጀነት ያርገው። የተወደዳችሁ የተስቢሕ ካፌ ቤተሰቦች፣ የኡሰይድ ኢብኑ ሁደይር ታሪክ ይህን ይመስል ነበረ። ወዳችሁታል፣ ቁም ነገር አግኝታችሁበታል ብለን እናምናለን። ምርጫችሁ አድርጋችሁ ጊዜያችሁን ሰጥታችሁ ስለሰማችሁንም እጅግ አድርገን እናመሰግናለን። Like ና share ማድረጉን አትርሱ። ታዲያ አዲስ የሆናችሁ የተስቢሕ ካፌ ቤተሰቦች subscribe አድርጉና የደውሏን ምልክት ተጫኑ። የተስቢሕ ካፌ ቤተሰብን ተቀላቀሉ። እንኳን ደህና መጣችሁ እንላለን። ማንኛውም አስተያየት ያላችሁ ደግሞ ከስር ባለው የአስተያየት መጻፊያ ላይ አስፍሩልን። አብረን ለነበረን ቆይታ እጅግ አድርገን አመስግነናል። በቀጣይ በሌላ ፕሮግራም እንጠብቃችኋለን። እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።